ዛሬ እዚህ ጋር አንዲት ቪዲዮ ጋብዛችኋለሁ። በጣም አጠር ያለች ቪዲዮ ነች፣ ነገር ግን እንማርበታለን ብዬ ያሰብኩኝ ምናልባት በዚህ ሰዓት በጣም ሀዘን ላይ ያለን ያዘንን ወደፊት ምንም አዲስ ነገር የሚመጣ የማይመስለን ምናልባት ከሶሊያና ትንሽ እንማራለን ብዬ ደስ ሲሉ በጣም አጭር ነች ቪዲዮዋ። እኔ እንደዚህ አይነት እንትኖች ሳገኝ በጣም ቆም ብዬ አንዳንዴ ራሴን እንትን እለዋለሁኝና ሶሊያና እንግዲህ ከጊዜ በፊት እናቷን ያጣች በሞት አታለች። በጣም የምትወዳትን እናቷን ያው እናት ሁሉም ሰው እናታችንን እንወዳለን እና አንዳንድ ጊዜ ግን ማለት ነው ሞትም አዲስ ነገር አይደለም። ሞትም እናቱን ያጣል ሰው አባቱን ያጣል በተለያየ አይነት መንገድ ማለት ነው። ነገር ግን ሶሊያና እናቷን ስታጣ ቤተሰቦቿ የገዛ ቤተሰቦቿ ነበሩ በጣም ሲያስጨንቋት የነበሩ ከጎኗ ሆነውና በጣም ያስታውቅ ነበር። Social media ላይ ስትናገር እየተገፋች እንደሆነ እንዳዘነች እንግዲህ አስባችሁታል። በሀዘን ላይ ሰው ደግሞ መልሶ ሲገፋችሁ ምን ያክል ሊያም እንደሚችል። ነገር ግን ሶሊያና ሁል ጊዜ social media ላይ ስትናገር አይታችኋት ከሆነ በጣም ከእግዚአብሔር ጋር ያላት ቁርኝነት በጣም በቃ ስትናገር እኔ ራሱ ታስቀናኛለች። እና እግዚአብሔር ደግሞ አላሳፈራትም። ያ ሁሉ ሀዘን አልፎ በእንደዚህ በሚመስል ሞገስ እግዚአብሔር ድሯታልና ትዳራቸው የተባረከ ይሁን። ለኛ ደግሞ ላዘንን ለምሳሌ ለኛ ስላችሁ እንዴት መሰላችሁ? በቃ በጣም በብዙ ሀዘን ውስጥ ያላችሁ እህቶቼ፣ ብዙ ሀዘን የጎዳችሁ፣ እናት ያጣችሁ፣ አባት ያጣችሁ፣ በተለይ ደግሞ ስደት ላይ ያላችሁ እህቶቼ እግዚአብሔር አንድ ቀን ቀን አለው፣ ቀን አለው። ያለቀሰው ሁሉ እንዳለቀሰ አይኖርም፣ የሳቀው ሁሉ ደግሞ እንደሳቀ አይኖርም። ለሁሉም ጊዜ አለውና እንደዚህ እንደዚህ አይነት ነገሮች ሲኖሩ በአርቲስቶችም በተለያየ ነገር መማር እንችላለን እና እግዚአብሔር የሚጎበኝበት ጊዜ አለ፣ ሁላችንን የሚጎበኘናል እና በሀዘን ውስጥ ያላችሁ ተጽናኑ። እግዚአብሔር አንድ ቀን ወደ እናንተ ቤት ጎራ ብሎ እንደዚህ ደስ በሚል ነገር በትዳር ብቻ ላይሆን ይችላል፣ በተለያየ በምትፈልጉት ነገር ይጎበኛችኋልና እንዲሁም ደግሞ ለእህታችን ለሶሊያና እንግዲህ መልካም ትዳር ያማረ የደመቀ እንደምታዋት በሳቅም በሀዘንም የተሞላ ነው ፊቷ ላይ ያስታውቃልና እግዚአብሔር አምላክ ትዳሯን ይባርክላት። እንግዲህ ለኛም ደግሞ እግዚአብሔር ይስጠን፣ ላላገባን ማለት ነው። ላላገባን ይስጠን። እንደዚህ እንደዚህ አይነት ነገሮች ሲኖሩ ያስተምራሉ ብዬ አስባለሁ። ምን ማግባት ብርቅ አይደለም፣ ሁሉም ሰው ያገባል፣ ምንም እንትን የለውም። ግን እንደዚህ challenge ያላቸው ነገሮች እኔ በጣም ማየት ትኩረት አድርጌ ማሰብ በ challenge ሲያልፍ ነገ እኔም ብሆን ብለን በዛ በልኩ የምናስበው ይሆናል ማለት ነው። እና ደግሞም ትምህርት ይሆነናል። ብልጥ ከሰው ስህተት ይማራል፣ ሞኝ ግን ራሱ ጋር ሲመጣበት ይማራል። ስለዚህ ይድረስብን እያልኩ ሳይሆን ግን እግዚአብሔር አምላክ እንዲህ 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 ብንልም በህይወትም እሱ ያግዘናል። ይቺ ልጅ አይታችኋት ከሆነ የሆነ ሳለ social media ላይ ስትናገር ስለ እግዚአብሔር ስላላት ነገር ስለ confidence ዋ ምናምን ስትናገር wow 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 ደስ ሲል ትላላችሁና ለማንኛቸውም መልካም ትዳር፣ መልካም የትዳር ዘመን ብለናል። መልካም ጊዜ፣ ደህና ሁኑልኝ። ከወደዳችሁ subscribe፣ like፣ share ሳታረጉ እንዳታልፉ። መልካም ጊዜ።